ዓመት በፊት አንተ ጋር ነው ሻሃዳ የያዘችው እና ከዛም በኋላ ወንድሟ ያኔ ቤተሰቦቿ ካፊር ናቸው። ከዛ ጠሯት፣ እናትሽ ታሟሉ ምናምን ብሎ ከዛ ሄደች። እሷ ኢቃማ ስለነበራት ልታያት ሄደች እና አውቆ ነበር ያኔ አልታመመችም። ከዛም በኋላ ያው አንድ ክፍል ውስጥ ቆልፎባት ያኔ እምነቱ እንድትቀይር ምናምን ነገራት። ከዛ አልቀይርም ምናምን ብላ አንድ ክፍል ውስጥ ቆልፎባት አንድ 10 ቀን ምናምን ከዛ እምቢ ብላ ስታስቸግር ያው እዛው ሞተች ማለት ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ።
እና እኔ ካብር ነበራት ማለት ነው። እንዴት ነው የማደርገው?
የጭካኔ ጥግ፣ የጭካኔ ጥግ፣ የእሷ ጽናት። እቺ ሴት እኔ አላውቀውም ነገ የውመል ቂያማ ከነቢያት ትሆናለች የሚለው ተስፋ አለኝ በአላህ ላይ። አላህ ጀነት ያድርጋት። ሱመያን ያስታወሰችን ወላሂ። ሱመያ ከእምነትሽ ካልተመለሽ፣ ወደ እምነታችን ካልመጣሽ እንገልሻለን አሏት። ግደሉኝ አለቻቸው፣ ገደሏት። ነቢ ሰለላሁ ዐለይሂ ወሰለም የጀነት መሆኗንም መሰከሩላት። ከምግብ ከውሃ አርቀው ልጃቸውን ለ10 ዓመት ያክል ለ10 ቀን ምግብ አሳጥተው መግደል። ይህ ከነቢ ሰለላሁ ዐለይሂ ወሰለም ኡማዎች መካከል የዚህ አይነት ጽናት ያለው ሰው መሰማቱ ራሱ በዚህ ጊዜያችን በጣም የሚገርም ነው። እንኳን በእኔ እጅ ሻሃዳ ያዘች። ነገ የውመል ቂያማ ለዚች ልጅ አላህ ምስክር ያድርግልኝ። ትልቅ ጸጋ ነው ወላሂ። እንዲህ አይነት ጽናት ያላቸውም አሉ ለካ። ለሌሎች ትምህርት ይሆናችሁ። ትንሽ እናቴን ተናገረችኝ አባቴ ተናገረብኝ ብላችሁ እምነታችሁን የምትቀይሩ ሰዎች ካላችሁ ሰልማችሁ፣ እች ሴት እች ልጅ ትምህርት ትሆናችሁ። በጣም ጀግና ነች። በጣም ጀግና ነች። እሺ ብላ ወጥታ ራሷን እንትን ብላ መብላትና መጠጣት ትችል ነበር። ነገር ግን ያው በእምነቷ ላይ ጸናች እስከ መጨረሻ። አላህ ባላትም ቃል ላይ ጸናች። አላህ ምን ብሏል በቁርአን ላይ? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور አለ። لتبلون አለ አላህ ትፈተናላችሁ አለ። ሰለምቴዎችን ነው እንደዚህ የሚላቸው። في أموالكم وأنفسكم አለ፣ በገንዘባችሁ ላይና በነፍሳችሁ ላይ አለ። ያ ማለት ገንዘባችሁን እንቀማችኋለን በማለት፣ وأنفسكم ማለት ራሳችሁ ላይ ጉዳት እናደርሳለን በማለት ይፈትኗችኋል አለ። ولتسمعن ትሰማላችሁም፣ በንግግርም አዛ ሊያደርጓችሁ ይችላሉ አለ።